ሰላም ጤና ይስጥልን። የተከበራችሁ የመልሕቅ ሚዲያ አድማጭ ተመልካቾቻችን፣ የዕለቱን አዳዲስና አጫጭር ዜናዎችን ወደ እናንተ መደመጥ አለባቸው ያላቸውን ልዩ መረጃዎችን አጠናክረናል። በቅድሚያም አርዕስተ ዜናዎችን እናስቀድም። በትግራይ ክልል የሚንቀሳቀሱት ሁለቱ ዋነኛ ፓርቲዎች አረና ትግራይና ሳልሳይ ወያኔ ትግራይ በክልሉ ያለውን የጸጥታ ችግር አሳሳቢ መሆኑን አስታወቁ። በዜና አምዳችን እንቃኘዋለን። የአማራ ፋኖ ብሔራዊ ኃይል የተሰኘው ታጣቂ ቡድን ከጠቅላይ ሚኒስትሩ ጋር ምንም አይነት ውይይትም ሆነም ድርድር እንደማያደርጉ አስታወቁ። በዜና ትንታኔያችን እንቃኘዋለን። በቤኒሻንጉል ጉሙዝ ክልል መተከል ዞን በሚገኙ የተለያዩ ቀበሌዎች መንግስት ሸኔ ብሎ በሚጠራው የኦሮሞ ነጻነት ሰራዊት ታጣቂ ቡድን ወረራ በመፈጸም ምክንያቱ ባልታወቀ ሁኔታም የአካባቢው ነዋሪዎችም በከፍተኛ ስጋት ላይ እንደሆኑ ገለጹ። በዜናችን ትሰሙታላችሁ። ከ50 በሚበልጡ ሀገራት የሚገኙ ከ250 በላይ የሚሆኑ የመገናኛ ብዙኃንና ጋዜጠኞች ላይ በእስራኤል እየደረሰ ያለውን ግድያ የሚያወግዝ ዘመቻ መቀስቀሱን ተገለጸ። የሚሉትና ሌሎችን ወቅታዊ አዳዲስ ዜናዎችን አጠናክረናል። የተከበራችሁ የመልሕቅ ሚዲያ አድማጭ ተመልካቾቻችን፣ በቅድሚያ ያጠናከርናቸውን ዜናዎችን በማስቀደም እንጀምራለን። እስከ ፍጻሜያችን አብራችሁን ቆዩም። ፕሬዚዳንት ታዬ አጽቀሥላሴ ዶክተር ለገሰ ቱሉን አምባሳደር አድርገው ሾሙ። ፕሬዚዳንት ታዬ አጽቀሥላሴ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ የነበሩትን ዶክተር ለገሰ ቱሉን ባለሙሉ ስልጣን አምባሳደር አድርገው መሾማቸውን የፕሬዚዳንቱ ጽሕፈት ቤት በመንግስት መገናኛ ብዙኃን በኩልም አስታውቋል። ሚኒስትሩ በኮሚሽኑ ኃላፊነታቸውን ለመንግስት መገናኛ ብዙኃን የ5 ቀናት የጳጉሜ ወር መርሃ ግብሩን ይፋም አድርገዋል። ይሁን እንጂ መግለጫው ዶክተር ለገሰ ቱሉ በአምባሳደርነት የተሾሙበትን ሀገር የት እንደሆነ ግን አልተገለጸም። በሌላ ዜናችን ስናመራ በትግራይ ክልል የሚንቀሳቀሱ ሁለቱ ዋነኛ ተቃዋሚ ፓርቲዎች አረና ትግራይና ሳልሳይ ወያኔ ትግራይ በክልሉ ያለውን የፖለቲካና የጸጥታ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱን ማስታወቁ። በተለይ አረና ትግራይ የጊዜያዊ አስተዳደሩ ሙሉ በሙሉ ተቀባይነት በማጣቱ በአዲስ መተካት አለበት ሲል ጠንካራ ጥሪም አቅርቧል። አረና ትግራይ ለሉዓላዊነትና ዲሞክራሲ ፓርቲ ባወጣው መግለጫ ከፕሪቶሪያው ስምምነት በኋላም በትግራይ የተቋቋመው ጊዜያዊ አስተዳደሩ ሌሎችን የፖለቲካ ኃላፊዎችም ባገለለ መልኩም በህወሓት ብቻ የተመሰረተ በመሆኑ ህዝባዊ ቅቡልነት ሙሉ በሙሉ እንዳጣም ገልጸዋል። ፓርቲው ክልሉ አሁን ባለው የፖለቲካና ወታደራዊ ሁኔታም ከቀጠለ ወደ ከፋ የእርስ በርስ ጦርነት ሊያመራ እንደሚችልም ከባድ ማስጠንቀቂያም ሰጥተዋል። ከዚህ በላይም አረና በህወሓት ላይ የሰላ ትችት የሰነዘረ ሲሆን የህወሓት ቡድን ከሻዕቢያና ከአማራ ታጣቂዎች ጋር ግንኙነት እያደረገ ነው ሲልም ወንጅሏል። ይህ ግንኙነት ጥፋት ሊያስከትል የሚችል ነው ያለው አረናም ህወሓት ከዚህ ድርጅት እንዲታቀብ ጥሪም አቅርቧል። ሌላኛው ተቃዋሚ ፓርቲም ሳልሳይ ወያኔ ትግራይ በበኩሉ በትግራይ ያሉትን በርካታ ችግሮች ለመፍታት ብቸኛ መንገድ ብሔራዊ ጉባኤ ማካሄድ ነው ሲል የመፍትሄ ሀሳቡንም አቅርቧል። በሌላ ዜናችን ስናመራ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀጣዮች ከ5 እስከ 15 ዓመታት ውስጥም እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ ሌሎችን ግዙፍ ፕሮጀክቶችን እንደምትጀምር ማስታወቃቸውን ተከትሎ አሁንም ከውሃ ጋር ተያይዞ ያለ የጂኦ ፖለቲካዊ ንትርክን አጡዞታል። ምንም እንኳን ጠቅላይ ሚኒስትሩ የፕሮጀክቱን አይነት በዝርዝር ባይገልጹም እንደ ህዳሴው ግድብ ያሉ የሚለው አገላለጻቸው ፕሮጀክቱ ከውሃ ሀብት ጋር የተያያዙ ሊሆን እንደሚችሉ ፍንጭም ይሰጣል። የፖለቲካ ተንታኞች እንደሚሉትም ይህ መግለጫ በየትኛውም የተፋሰሱ ሀገራት በተለይም በግብጽ ላይ ከፍተኛ ዲፕሎማሲያዊና ፖለቲካዊ ምላሽን ይቀሰቅሳል ተብሎም ይጠበቃል። በሌላ ዜናችን የአማራ ፋኖ ብሔራዊ ኃይል የተሰኘው ታጣቂ ቡድን ከጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ጋር ምንም አይነት ድርድር እንደማያደርግና ስርዓቱ በትጥቅ ትግል እስከ መጨረሻው እንደሚዋጋም ባወጣው መግለጫም አስታውቋል። ይህ መግለጫም ከእንግዲህ ድርድር የለም ትግል ብቻ በሚል አቋም የቀረበ ሲሆን ድርድሮቹንም የማዘናጊያ ዘዴና የሴራ ፖለቲካ ሲልም ፈርጇቸዋል። ኃይሉ በመግለጫው ላይም እንዳመላክተው ድርድርን ሙሉ በሙሉ ውድቅ ማድረጉን ስርዓቱ ጋር ምንም አይነት ድርድር እንደሌለና ብቸኛ መንገድ የሚያፋጥን የትጥቅ ትግል መሆኑንም አስታውቋል። ብሔራዊ ኃይሉ በአማራ ሕዝብ ስም የሚንቀሳቀሱትን ሁሉንም የትግል ኃይሎችን በአንድነት እንደሚሰበስቡና ትግሉን በአንድ ማዕከል ስር እንደሚያደርጉ ጥሪም አቅርቧል። የአማራ ፋኖ ብሔራዊ ኃይል መግለጫም በአማራ ክልል ያለውን ግጭት በሰላማዊ መንገድ ለመፍታት የሚደረጉ ጥረቶች ሙሉ በሙሉ የማይቀበልና በወታደራዊ መፍትሄ ላይ ብቻ ያተኮረ መሆኑን በመግለጽ ያሳያል። በመግለጫው ላይ ከመንግስት በኩል የተሰጠ ምንም አይነት ምላሽም የለም።
በሌላ ዜናችን ስናመራም ኤርትራ የሰራቸውን ግድብ ማስመረቋን ማስታወቀች። የኢትዮጵያ ታላቁ ህዳሴ ግድብ ሊመረቅ ቀናት በቀሩትም በዚህ ወቅትም ጎረቤት ሀገር ኤርትራ የገነባቸውን ግድብ ማስመረቋንም ገልጻለች። በደቡባዊ ዳንክሊያ ንዑስ ዞን ውስጥም በሚገኘው አፋምቦ አስተዳደር የተገነባው ይህ ግድብ ከ9 ሚሊዮን ናቅፍ በላይ እንዳይፈጀባትም አስረድታለች። በሌላ ዜናችን ስናመራ በቤኒሻንጉል ጉሙዝ ክልል መተከል ዞን በሚገኙ የተለያዩ ቀበሌዎች መንግስት ሸኔ ብሎ የሚፈርጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ወረራ በመፈጸም የተመረጡ የማህበረሰብ አካላትን እየሰበሰበ መሆኑን የአካባቢው ነዋሪዎች በከፍተኛ ስጋት መሆናቸውን ገልጸዋል። ይህ ክስተት የተዘገበው ዛሬ ረቡዕ ነሐሴ 28 ቀን 2017 ዓ.ም ሲሆን ታጣቂዎቹ ከጠዋቱ 12 ሰዓት ጀምረው በድባጤ ወረዳ በርበርና በጫቴ ቀበሌዎች እንዲሁም በቡለን ወረዳ ጎድራሬና ባሩዳ ቀበሌዎች ውስጥም ነዋሪዎችን ማገት መጀመራቸው ምንጮቹም አስታውቀዋል። የታጣቂዎች ዓላማ ምን እንደሆነ እስካሁን በግልጽ አለመታወቁም በማህበረሰቡ ላይ ከፍተኛ የፍርሃትና የጭንቀት ድባብም አንግሰዋል። ነዋሪዎቹ እንደሚሉትም በአካባቢው እነሱን ሊከላከል የሚችል ምንም አይነት የመንግስት የጸጥታ ኃይል የለም። ይህም ለከፋ አደጋም ተጋልጠው እንደሚገኙ እንዲሰማቸው አድርጓቸዋል። ለዚህም የድረሱልኝ ጥሪም እያቀረቡም ይገኛሉ። በሌላ ዜናችን ስናመራ የተከበራችሁና የተወደዳችሁ የመልሕቅ ሚዲያ አድማጭ ተመልካቾቻችን፣ አሁን ደግሞ ወደ ውጭ ባገኘናቸው አዳዲስ መረጃዎች እናመራለን። ከ50 በሚበልጡ ሀገራት የሚገኙ ከ250 በላይ የሚሆኑ የመገናኛ ብዙኃን በጋዜጠኞች ላይ በእስራኤል እየደረሰ ያለውን ግድያ የሚያወግዝ ዘመቻ እየተሳተፉ መሆኑን ተገልጿል። ዘመቻው የተጠራው Reporters Without Border እና አቫዝ በተሰኙ መንግስታዊ ያልሆኑ ድርጅቶችም ነው። የኤኤፍፒ የዜና ወኪል እንደዘገበው በመገናኛ ብዙኃን ዘመቻው አካል ጥቁር ባነሮችን በጋዜጣ የፊት ገጾችና በድረ ገጾች ላይ ታትመዋል። በሌላ ዜናችን ስናመራም ቻይና በጉልበተኞች በፍጹም አትሸበርም አሉ የቻይናው ፕሬዚዳንት ሺ ጂንፒንግ። የቻይናው ፕሬዚዳንት ሺ ጂንፒንግ በቻይና ወታደራዊ ቀን ሰልፍ ላይ ያደረጉት ንግግር ለአሜሪካው ፕሬዚዳንት ዶናልድ ትራምፕም ቀጥተኛ ምላሽ እንደሆነም እየተነገረም ይገኛል። ፕሬዚዳንት ትራምፕ የቻይና፣ የሩሲያና የሰሜን ኮሪያ መሪዎች በአሜሪካ ላይ ሴራ እየፈጸሙ ነው ብለው ከከሰሱ በኋላ ሺ ጂንፒንግ በንግግራቸው ላይ የቻይና ሕዝብ በየትኛውም ጉልበተኛ አይሸበርም ብለዋል። የተከበራችሁ ውድ የመልሕቅ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው አዳዲስና አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣም like፣ share፣ subscribe አድርገው እናመሰግናለን።